አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የነጃሺ መረጃ ተመልካቾቻችን፣ የነጃሺ መረጃችን ጀምሯል። ከመረጃዎቹ ጋር ኢማም አህመድ ነኝ። ቀዳሚ ወዳደረግነው መረጃ ስናመራ ከቅርብ ዓመታት ወዲህ የተለያዩ ጥናቶች በትዳር ዙሪያ እየተሰሩ ይገኛሉ። በዚህም በሀገራችን ኢትዮጵያ በተሰሩ ጥናቶች መሰረት በተለይም በኮልፌ ቀራኒዮ ክፍለ ከተማ ከሌላው በበለጠ የትዳር ፍቺ መጠን ከፍ እንደሚል ባለሙያዎች ተናግረዋል። ዝርዝር መረጃውን ዙበይዳ ሀሰን አዘጋጅተዋለች።
አብዛኛውን ጊዜ ስለ ትዳር ሲነሳ አንድ አብሮ የሚነሳ አባባል አለን፣ ባልና ሚስት ከአንድ ወንዝ ይቀዳል የሚል። ታዲያ አንዳንዴ ትዳሮች ላይ በአንድም ሆነ በሌላ ምክንያት ከአንድ ወንዝ መቀዳታቸው ሳይሰማቸው ቀርቶ በየቀኑ የመራራቅና የመለያየት አዝማሚያቸው እየተበራከተ ሲሄድ ይስተዋላል። መቼም ሁሉም ተጽዕኖ ፈጣሪም ሆነ ማንኛውም ሰው የሚወጣው ከቤተሰብ መሆኑ ግድ ነው። ያ ያሳደጋቸው የቤተሰብ ሁኔታ አንዳንዴ ጥሩ፣ አልፎ አልፎ ደግሞ አስቸጋሪ የሚሆንበት ሁኔታም ሰፊ ነው። ሆኖም አንዳንድ ሰዎች ከጥሩም ሆነ ጥሩ ካልሆነ ቤተሰብ ወጥተው ትዳርን መስርተው የራሳቸውን ቤተሰብ በመመስረት ሂደት ላይ ግን ከባድ ፈተና ሲገጥማቸው ይስተዋላል። ለሁሉም ነገር መሰረት የሆነው የትዳር ሁኔታ በምን አይነት መንገድ እየሄደ ነው፣ እንዲሁም በጥንዶች መካከል መራራቅ ተፈጥሮ ፍቺ ሲደረግ ለምን ሆነ የሚለውንና ችግሩን ለመፍታት የሚጥሩ የሚለውንና ሌሎች ችግሮችን ለመፍታት የሚጥሩ ብዙ ባለድርሻ አካላቶች እንዳሉም ይነገራል። ሀገራትም በየራሳቸው ያለውን ችግር ለመፍታት ከቅርብ ዓመታት ወዲህ የተለያዩ ጥናቶችን እያደረጉ ይገኛሉ። ለመሆኑ ግን በተለይም ፍቺን በተመለከተ የወጡ ጥናቶች ምን አይነት ውጤት ታይቶባቸው ይሆን ሲል ነጃሺ ቲቪ ለስነ ልቦና ባለሙያዎች ጥያቄዎችን አቅርቧል። በዚህም የስነ ልቦና ባለሙያና የትዳር አማካሪ የሆኑት ኡስታዝ አብዱልገፋር ሸሪፍና የስነ ልቦና ባለሙያ ሱመያ ተማም ስለ ውጤቶቹ ያሉናለ።
እስከ 97% ፍቺ ያለባቸው ሀገሮች አሉ። በነገሮች ላይ ፖርቹጋል በዓለም አንደኛ ናት፣ አንደኛ ናት። 50% በጣም ብዙ ሀገሮች የአውሮፓ ሀገሮች ላይ 48፣ 50፣ 65፣ 63 ምናምን percent ኦች የ UN ያወጣው data አለ። በተለያዩ ሀገሮች 25፣ 28፣ 30 በእስላም ሀገሮች ማለት ነው። እንደ ቱርክ፣ ስዑዲ፣ ግብጽ ምናምን ባሉ ሀገሮች ላይ 25 እስከ 34 percent vary ያደርጋል እንትን አለ። ያው concerned የሆኑ ሀገሮች እንደ ኢንዶኔዥያ፣ ማሌዥያ ምናምን ትንሽ አነስ ይላል፣ ወደ 20፣ 23፣ 24፣ 25% እነሱም ጋር ይሄ ጥሩ የሚባለው ነው በነገሮች ላይ።
ጥናቶች በጣም ብዙ ጥናቶች ስለ ፍቺ የተደረጉ ነው። So ከእነሱ ላይ የሚያሳየው WHO ወይ እና ደግሞ UN ያስቀመጡት እንትን አለ፣ ከ40 እስከ 50% የሚሆኑ ትዳሮች ፍቺ ይገጥማቸዋል የተወሰኑ ሀገራቶች ላይ ይላል። እኛ ሀገር ላይ ደግሞ ከ2012 እስከ 2015 የነበረው data 16,035 የሚያክል አዲስ አበባ ላይ ፍቺ ተመዝግቧል ማለት ነው። እንዲሁም ደግሞ ይሄ አዲስ አበባ ብቻ ነው። ሌሎች ክፍለ ሀገራቶችን ላይ የተሰሩ research ኦች አሉ እና እያንዳንዱ እያሳየ ያለው ምንድን ነው፣ እየጨመረ እንደሆነ ነው። አሁን ላይ ከ365 data ተወስዶ 46% ፍቺ ያፈጸመ ሊሆን ይችላል። እንደዚህ research ኦች ናቸው ያሉት። ወደ ባህር ዳር አካባቢ የተሰሩት የሚያሳዩት ይህንን ነው። እንዲሁም በቅርቡ የወጣው data ሰባት ሰዎች በአንድ ቀን ውስጥ ይፋታሉ፣ ፍቺ ይፈጽማሉ ነው የተባለው እና በጣም እየጨመረ እንደሆነ ነው ሪፖርት ያለው። ከክፍለ ከተሞች ደግሞ ብናየው ኮልፌ ቀራኒዮ አንደኛ ነበረ። የ2014 ወይ 15 አካባቢ ላይ data ው የሚያሳየው እንደዛ ነው። So ያው ሙስሊም ማህበረሰብ ላይ አብዛኛው ኮልፌ ቀራኒዮ ሙስሊም ማህበረሰብ ነው። ስለዚህ አሁን ላይ ብዙ ፍቺ እየፈጸሙ ያሉ ናቸው።
በመዲናችን አዲስ አበባ በተሰራው ጥናት መሰረት በተለይም በርካታ ሙስሊም ማህበረሰብ የሚበዛበት በኮልፌ ቀራኒዮ ክፍለ ከተማ በርከት ያለ የፍቺ መጠን መታየቱ በዚህ አካባቢ በትኩረት መሰራት እንዳለበት ከባለሙያዎቹ ሰምተናል። ለመሆኑ ግን ከሌሎች ሀገራት ተሞክሮ በመውሰድ ይህንን ችግር እንዴት መፍታት ይቻል ይሆን?
ከዚህ ፊት በተለያዩ አጋጣሚዎች አነሳዋለሁ። በማሌዥያ እንደዚህ ትዳር እስከ 80% ይፈርስ ነበረ ጋብቻ። የሀገሪቱ መንግስት ኃላፊነት ወሰደና አጠና። What's problem? ጉዳዩን በደንብ አጠኑት። አብዛኛው ምክንያት የሆነው የተገኘው ያለ እውቀት መገባቱ ነው። በጣም ያለ እውቀት በቃ ወጣቶች ደረሱ፣ ተመረቁ፣ ስራ አገኙ፣ የሆነች ቆንጆ ይፈልጋሉ፣ እሷም ትፈልግ ነበር፣ ይጋባሉ፣ ይገናኛሉ። ከዛ አንዳንዴ 6 ወር አይቆይም። 6 ወር ይሄ ማህበረሰብ የሚያፈርስ አደገኛ ችግር ነው ብሎ መንግስቱ ሚኒስቴር መስሪያ ቤት አቋቁሞ አስጠናው፣ ግዴታ አደረገ። ምንን? አንድ ለትዳር ድርሻ ያለው ወጣት ለ6 ወር ተከታታይ ኮርሶች ይወስዳል። Certified ይሆናል። ያንን ይዞ መጥቶ ነው ኒካህው ቀን። ያንን ካላሳየ ኒካህ አይታሰርም። ወከዛሊከ ልጅት ማለት ነው። ይሄ norm ነው በቃ Culture አደረጉት። 50% ነው የቀነሱት፣ 50% አወረዱት። 80% ያንን ቀንሰው ወደ 25% አካባቢ አውርደውታል። Which is significant amount ማለት ነው። በጣም ትልቅ ቁጥር ነው። Save አድርገዋል ማህበረሰባቸው።
ሀገር የምትመሰረተው ከቤተሰብ ነው ካልን ቤተሰብ የሚመሰርቱ ጥንዶች ደግሞ በየራሳቸው መወጣት ያለባቸው ኃላፊነት መኖሩን ባለሙያዎቹ ተናግረዋል። ወደ ትዳር ለመግባት ያቀዱ እንዲሁም ሂደት ላይ ያሉ ጥንዶች ምን ይጠበቅባቸዋል የሚለውን ከነጃሺ ቲቪ ጋር ቆይታ ያደረጉት ኡስታዝ አብዱልገፋር ሸሪፍ ሀሳባቸውን አጋርተውናል።
መጀመሪያ እኔ ለአቅል እድል ይሰጠው፣ ከስሜት ከከንቱ wish ኦች ማለት ይሄ በቃ ዝም ብሎ ምኞቶች አለ፣ የምኞት ዓለም የቢሆን ዓለም ምናምን ሀሳቦች እንውጣና መጥተን መሬት ላይ ያለውን reality እንወቀው፣ እንጋፈጠው። እሱ የተሻለ ነው። እዛኛው በእውቀት ላይ የተመሰረተ ቢሆን ጥሩ ነው። ምንም የምንነጋገርበት አጀንዳ የምናስበው ነገር መሬት ላይ ባሉ tangible ወይም ተጨባጭ በሆኑ እውነታዎች ላይ የተመረኮዘ ይሁንና እንጓዝ። ያኔ ለመግባባት እድል እናገኛለን። ለምን አላህ በቁርአኑ ምን ይላል? ولا تقف ما ليس لك به علم፣ እውቀት በሌለህ ሜዳ ላይ እንዳትቆም ይላል አላህ። በቃ በማታውቀው ነገር ላይ አትናገር። ትዳር ideal ነገር የሚመስላቸው ገብቶ ሲያዩት በጣም ምስቅልቅል የሚልባቸው እውቀቱ ስለሌለ ነው እንጂ መጥፎ ሰዎች ሆነው አይደለም። ብዙ ሰዎች የሚፋቱት መጥፎ ሰዎች አይደለም። እኔ ትዳር አማካሪ ሆኜ አገለግላለሁ። እሱንም ስታገኙ ጥሩ ሰው ነው፣ እሷንም ስታገኛት ጥሩ ሰው ናት። ሐቂቃ ይሆናሉ። ግን በቃ ያልወሰዷቸው ያላገኟቸው መረጃዎች ችግር ይፈጥሩባቸዋል። ውሳኔ ነው በህይወታችን ላይ እጅግ ከባድ ውሳኔ ነው የምንወስነው በዚህ ሰሞን። ስለዚህ ይህን ውሳኔ ከመወሰናችን በፊት ከባለሙያ ጋር መማከር ወይም ልምድና ተሞክሮ ካላቸው ሰዎች ጋር መማከር ወይም የእውቀት አጋጣሚዎች ካሉ ደግሞ ሄዶ ጎርጉሮ ማየት፣ ማንበብ፣ መስማት ያስፈልጋል ብዬ አስባለሁ።
ተመልሰናል። የህዳሴ ግድብ መጠናቀቅ ምክንያት በማድረግ የብዙሃን የአካል ብቃት እንቅስቃሴ ተካሄደ። የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ ምክንያት በማድረግ በመስቀል አደባባይ የብዙሃን የአካል ብቃት እንቅስቃሴ ተካሂዷል። በህብረት እንችላለን በሚል መርህ በተካሄደ መድረክ የከተማዋ ከፍተኛ አመራሮችና ነዋሪዎችም ተሳትፈዋል። ህዳሴ ግድብ የኢትዮጵያውያን የህብረት ተምሳሌትና የጽናት ምልክት ነው ያሉት ተሳታፊዎቹ አንድነታችንን በማጠናከር በሌሎች ሀገራዊ ጉዳዮች በጋራ መቆም ይኖርብናል ብለዋል። የህዳሴ ግድብ የኢትዮጵያውያን የላብ የደምና የእንባ ውጤት መሆኑን የገለጹት የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ናቸው። ለድጋፍ ሰልፍ የወጡ የከተማ ነዋሪዎችም የህብረት ስፖርትም ሰርተዋል። ሁሉም ትምህርት ቤቶች ከፊታችን ሰኞ ጀምሮ ማስተማር ይጀምራሉ ተባለ። ከመጪው መስከረም 5 ቀን 2018 ጀምሮ በሁሉም ክልልና ከተማ አስተዳደሮች የዘንድሮ ዓመት የመማር ማስተማር ስራ ይጀምራል ተብሏል። ለ2018 የትምህርት ዘመን በየደረጃው ለመማር ማስተማር የሚያስፈልጉ ቁሳቁሶችን ጨምሮ የተለያዩ ዝግጅት ስራዎች መከናወናቸውን የትምህርት ሚኒስቴር ገልጿል። በባለፈው ዓመት ከትምህርት ገበታ ውጭ የሆኑ ተማሪዎችን ጨምሮ እድሜያቸው ለትምህርት የደረሱ ህጻናት ተማሪዎች ወደ ትምህርት ቤት እንዲመጡ ወላጆች፣ መምህራንና የዘርፉ ባለድርሻ ኃላፊነታቸውን እንዲወጡ ጥሪ መቅረቡ የሚታወስ ነው። ከ2018 የትምህርት ዘመን ጀምሮ በሁሉም ክልልና ከተማ አስተዳደር የሚገኝ ተማሪ ተንቀሳቃሽ ስልክ፣ ታብሌትና የትኛውም የትምህርት ስራ ላይ ተጽዕኖ የሚያሳድር አዋኪ የሆነ ኤሌክትሮኒክስ ቁሳቁስ ይዞ መገኘት ተከልክሏል። የደቡብ ሱዳን ምክትል ፕሬዝዳንት ሪክ ማቻር በሀገር ክህደት፣ በነፍስ ግድያና ሰብአዊነት ላይ በተፈጸሙ ወንጀሎች ክስ ቀረበባቸው። ሪክ ማቻር በመጋቢት ወር የፌዴራል ኃይሎች ላይ በተፈጸመ ጥቃት በነበራቸው ተሳትፎ ክስ እንደተመሰረተባቸው የደቡብ ሱዳን ፍትህ ሚኒስተር ጆሴፍ አስታውቀዋል። ፕሬዝዳንት ሳልቫኪር ማቻርን ከስልጣን እንዳነሱ የሀገር ውስጥ ሚዲያ ዘግቧል። በተጨማሪም ከማቻር ጋር ክስ የቀረበባቸው የነዳጅ ሚኒስተር ካንግን ከኃላፊነታቸው መሰናበታቸውም ተገልጿል። ማቻር የነጭ ጦርነት ታጣቂ በናስር ከተማ ከሰነዘሩ ጥቃት ጋር ተያይዞ ከመጋቢት ወር ጀምሮ በቁም እስር ላይ ይገኛሉ። ነጭ ጦር ማቻርን ጨምሮ በሱዳን ህዝቦች ነጻ አውጪ ንቅናቄ ሰራዊት መሪዎች ትዕዛዝ ይንቀሳቀስ እንደነበር ጆሴፍም ገልጿል። ከማቻር በተጨማሪ 20 ሰዎች ክስ እንደተመሰረተባቸውና 13 ሰዎች ገና በቁጥጥር ስር እንዳልዋሉ ተጠቁመዋል። እስራኤል በኳታር ላይ የፈጸመችው ጥቃት ኬንያና ሩዋንዳ አወገዙ። ኬንያና ሩዋንዳ እስራኤል በቅርቡ በኳታር ዋና ከተማ ዶሃ ላይ የፈጸመችውን ጥቃት በተናጠል ባወጡት መግለጫም አውግዘዋል። የኬንያ የውጭ ጉዳይ ሚኒስተር ትላንት ሐሙስ መስከረም 1 ቀን ባወጣው መግለጫ ጥቃቱ የኳታር ሉዓላዊነትና የግዛት አንድነትን መጣስ ብቻ ሳይሆን ለመካከለኛው ምስራቅ ቀጠናና ለዓለም አቀፍ ሰላምና ደህንነት ከፍተኛ ስጋት ይፈጥራል ሲልም አስታውቋል። በተመሳሳይ ሩዋንዳ በበኩሏ ትላንት ባወጣችው መግለጫ እስራኤል መሰረታዊ የግዛት ሉዓላዊነት ያለ አግባብ መጣሷን አደገኛ ነው ስትልም ገልጻለች። ይህ ዓለም አቀፍን ወደ ስርዓት አልበኝነት እያመራ ነው ብለዋል። እነዚህ የኪጋሊና የናይሮቢ መግለጫዎች የተሰሙት ቀደም ሲል ሌሎች እንደ ናይጄሪያ፣ ግብጽ፣ ሞሮኮ፣ አልጄሪያና ሶማሊያ ያሉ የአፍሪካ ሀገራት በተመሳሳይ እስራኤል በኳታር ላይ የፈጸመችውን ጥቃት ማውገዛቸውን ተከትሎ ነው። ለአብነት ናይጄሪያ የሀገራችን ሉዓላዊነትና የዓለም አቀፍ ሕግጋትን ማክበር በተለይም ድንበር ዘለል የኃይል አጠቃቀምን የሚመለከቱ ጉዳዮች ላይ ቀዳሚ ትኩረት የሚሰጥ ቀዳሚ ተግባር እንደሆነ አጽንኦትም ሰጥተዋል። ሶማሊያ በበኩሏ ደግሞ የተባበሩት መንግስታት ድርጅት የጸጥታ ምክር ቤት አፋጣኝ እርምጃ በመውሰድ እስራኤል የምትፈጽመውን ተከታታይ ጥቃት እንዲያስቆምና የዜጎችን ከለላ እንዲያረጋግጥ መጠየቋን ቲአርቲ ግሎባል በዘገባው አመላክቷል። የእስራኤል የጦር አውሮፕላኖች ማክሰኞ ጳጉሜ 4 2017 በኳታር ዋና ከተማ ዶሃ ከፍተኛ የሐማስ መሪዎች ኢላማ ያደረገ የአየር ጥቃት መፈጸሟ አይዘነጋም። የውጭ መረጃችን አሁንም እንደቀጠለ ነው። በኮንጎ በኢቦላ በሽታ የሚያዙ ሰዎች ቁጥር እየጨመረ እንደሚገኝ ተገለጸ። የአፍሪካ የህብረተሰብ ጤና ኤጀንሲ እንዳስታወቀው በኮንጎ ካሳይ ክልል ላይ አዲስ ወረርሽኝ መከሰቱ የተገለጸ ሲሆን የታማሚዎች ቁጥር በእጥፍ እየጨመረ እንደሚገኝ ተገልጿል። በበሽታው የተጠቁ ታማሚዎች ቁጥር በአንድ ሳምንት ውስጥ ከ28 ወደ 70 ከፍ ማለቱ የተገለጸ ሲሆን በትንሹ 16 ሰዎች መሞታቸው ተገልጿል። የአፍሪካ ሲዲሲ ዋና አማካሪ ንጋሺ እንደተናገሩት በኮንጎ ምስራቃዊ ክልል ላይ ባለው የእርስ በርስ ግጭት ምክንያት በሽታውን ለመቆጣጠር እንዳልተቻለም ገልጸዋል። በተጨማሪም በሀገሪቱ ገጠራማ ቦታዎች ላይ በሽታው በእጥፍ ሊሰራጭ እንደሚችል ስጋቶችም አስታውቋል። የዓለም ጤና ድርጅት የጤና ባለሙያዎች ወደ ካሳይ ክልል መላኩን ተናግሯል። ከዚህ ቀደም በምስራቅ ኮንጎ በተከሰተ የኢቦላ ወረርሽኝ በሽታ ከ1000 በላይ ሰዎች መሞታቸውን አፍሪካ ኒውስ ዘግቧል። በአልአቅሳ መስጊድ ህገወጥ ቁፋሮች አሳሳቢ ደረጃ ላይ መድረሱ ተገለጸ። በፍልስጤም ምስራቃዊ ኢየሩሳሌም በሚገኘው አልአቅሳ መስጊድ ስር እስራኤል ህገወጥ ቁፋሮችን እያካሄደች መሆኑን ሾልኮ የወጣ ቪዲዮ ዋቢ አድርጎ ቲአርቲ ወርልድ ዘግቧል። እስራኤል በተለያየ ጊዜ ለበርካታ ዓመታት አልአቅሳ መስጊድ ስር ዋሻዎችን በመቆፈር ቅርሶች ላይ ጉዳት እያደረሰች መሆኑ ተገልጿል። እስራኤል በኃይል ወረራ እየፈጸመች ባለችበት የፍልስጤም የተለያዩ ግዛቶች ላይ በህገወጥ ሰፈራዎች በማስፋት የፍልስጤማውያንን ቅርሶች ሆን ብላ በማጥፋት የተስፋፊነት እቅዷን እውን ለማድረግ ብዙ አይገመቴ ድርጊቶችን እየፈጸመች ነው ተብሏል። ኳታር ሙስሊም ሀገራት እስራኤልን ሊዋጉ ይገባል አለች። ኳታር ለእስራኤል ጠንከር ያለ ማስጠንቀቂያ አስተላልፋለች። በሌላ መልኩ ምስራቃዊ ኢየሩሳሌም የፍልስጤም ርዕሰ መዲና መሆኗን ዓለም አቀፍ እውቅና መሰጠት አለበትም ብሏል። የፍልስጤም ፕሬዝዳንት ጽሕፈት ቤት ቃል አቀባይ ነቢል አሩዲህ ይህንን የተናገሩት የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ ከዚህ በኋላ ፍልስጤም የሚባል ግዛት አይኖርም ማለታቸውን ተከትሎ ነው። ዝርዝር መረጃውን መሐመድ ሚፍታ አዘጋጅቶልናል።
הדבר הזה עומד לממש הכפלה של העיר מעלה אדומים. יהיו פה 70,000 איש תוך 5 שנים. וזה שינוי אדיר.
የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከእንግዲህ ፍልስጤም የሚባል ግዛት አይኖርም ማለታቸውን ተከትሎ በርካታ ተቃውሞ ገጥሟቸዋል። ኔታንያሁ ታላቋ እስራኤል የሚሉትን የቆየ ህልም ለማሳካት በተለያየ ጊዜ የፍልስጤምን ግዛት ለመጠቅለል የተለያዩ ምዕራፎችን ሲከተሉ ቆይተዋል።
We said there will not be a Palestinian state, and indeed there will not be a Palestinian state. This place is ours. For this
በእርግጠኝነት የምንነግራችሁ ነገር ቢኖር ከዚህ በኋላ ፍልስጤም የሚባል ሀገር አይኖርም። ፍልስጤም የሚባል ግዛት አይኖርም። አዎ፣ ይህንን እናደርገዋለን። ከዚህ በኋላ ፍልስጤም እንደማትኖር እናረጋግጥላችኋለን።
በመጀመሪያ በዌስት ባንክ የሚደረገውን ሰፈራ በማስፋፋት ምስራቃዊ ኢየሩሳሌምን የእስራኤል ግዛት አካል ማድረግ ሲሆን፣ ሁለተኛው ደግሞ ፍልስጤማውያንን በኃይል ማፈናቀልና ጋዛ ሰርጥን ሙሉ በሙሉ መጠቅለል ነበር። እነዚህን እርምጃዎችና ስትራቴጂዎች የእስራኤል ካቢኔ ያጸደቀ ሲሆን፣ ዛሬ ደግሞ ኔታንያሁ በጋዛ ሰርጥ በተለይም በዌስት ባንክ አዲስ የሰፈራ ጣቢያዎችን ለመገንባት ፈርመዋል።
We said a Palestinian state will not be established, and indeed a Palestinian state will not be established.
אנחנו אמרנו, לא תקום מדינה פלסטינית, ואכן לא תקום מדינה פלסטינית.
ይህ ምድር የፍልስጤም ሳይሆን የእኛ ምድር ነው። አሁን ያቀረብነው የሚል ኢዱሚም እቅድ ይህንን ህልማችንን ሙሉ በሙሉ የሚያሳካ ነው። ይህ በታሪክ ያስመዘገብነው ከፍተኛው ለውጥ ነው። ቃላችንን ፈጽመናል።
ሌላም ቃል የምንገባውና እንደዚሁ የምናሳካው ይኖረናል። ከዚህ በኋላ ፍልስጤም የሚባል ግዛት አይኖርም። እስራኤል ሁሉንም ትጠቀልለዋለች።
ኔታንያሁ ከእንግዲህ ፍልስጤም የሚባል ግዛት አይኖርም ያሉ ቢሆንም የእስራኤል አቃቢያን ሕግና ፖለቲከኞች ተቃውሟቸውን አሰምተዋል። የኔታንያሁ እቅድ ዓለም አቀፍ ሕጎችን የጣሰና የሁለት ሀገርነት መፍትሄን የማይቀበል ነው ያሉት ፖለቲከኞቹ የእስራኤል ፓርላማ አዲሱን የሰፈራ እቅድ እንዳያጸድቅ ጠይቀዋል።
وقعت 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 وقعت.
ይህንን የእስራኤልን እቅድ በተመለከተ ኳታር ጠንከር ያለ ማስጠንቀቂያ የሰጠች ሲሆን ጦርነቱ የፍልስጤም፣ የሐማስ ወይም የፍልስጤማውያን ሳይሆን የመላው የመካከለኛው ምስራቅ ይሆናል ብላለች።
Bloods that have mixed on the land of Sister Qatar clearly confirm that the battle with the Zionist entity is not just the battle of Gaza, Hamas, or Palestine, but it is the battle of the entire nation. And that we are facing
ይህ ከፍልስጤም የቅርብ አጋር ከሆነችው ከሉዓላዊቷ ኳታር ለእስራኤል የተላለፈ መልእክት ነው። ይህ የጽዮናውያን የጀመሩት ጦርነት የፍልስጤም፣ የሐማስ ወይንም የፍልስጤም መንግስት ጦር ብቻ ሳይሆን የመላው የመካከለኛው ምስራቅ ጦርነት መሆኑ ኳታር ግልጽ በሆነ መልኩ ማረጋገጥ ትፈልጋለች። ይህ ጦርነት የቀጠናው ሉዓላዊ ግዛቶች ጦርነት ነው። አሸባሪዋ የጽዮን ኃይልም እየፈጠረ ያለው ማናለበኝነትና ጀብደኝነት ከዚህ በላይ መሸከም አንችልም። ይህ የመላው የአረብ ሀገራት ሉዓላዊነት ኢላማ ያደረገ ብቻ ሳይሆንም አጠቃላይ የኳታር ሕልውና የሚጋፋ ነው። አረባውያን እና እስላም ላይ የተከፈተው ጦርነት ነው።
እስራኤል በተደጋጋሚ የተደረሱ ስምምነቶችን በመጣስ ወደ ጦርነት ትገባለች ያሉት የኳታር መንግስት ቃል አቀባይ በጋዛ ሰርጥ ለደረሰው ለ23 ወራት የዘለቀ የዘር ማጥፋት ወንጀል፣ ሰው ሰራሽ ረሃብና አጠቃላይ ውድመት በተግባር ተጠያቂ ልትሆን ይገባል ብለዋል።
Between the law of the jungle imposed by Israel with its crimes and international and humanitarian law that criminalizes these acts and requires holding the perpetrators accountable.
እስራኤል በምትፈጽመው ዓለም አቀፋዊ ወንጀል ተጠያቂ መሆን አለባት። መሬት ላይ ያለውም ሀቅ ከሚነገረው በላይ የከፋ እንደሆነ ኳታር ማረጋገጥ ትፈልጋለች። የጽዮናን ኃይልም በዶሃ የተደረሰውን ስምምነት ቀብሮታል። ዓለም አቀፋዊ ጥረቶችና የሰላም ተስፋዎችን ያጨለመ እርምጃ እንደሆነ መግለጽ እፈልጋለሁ። ለ23 ወራት የዘለቀው የዘር ማጥፋት ወንጀል፣ ሰው ሰራሽ ረሃብ፣ አጠቃላይ ውድመት አድርሳለች። ይህ ትልቅ ዓለም አቀፋዊ ወንጀል ነው። እስራኤል የሁለት ሀገራት መፍትሄና የሰላም አማራጮችን ወደ ጎን በማለት እየሄደችበት ያለው መንገድ አጠቃላይ መካከለኛው ምስራቅ ወደ ጦርነት የሚወስድ መሆኑን ለማሳሰብ እፈልጋለሁ።
ጠቅላይ ሚኒስትር ቢንያሚን ኔታንያሁ የፈረሙበት ማል አዱሚም የተባለው የመስፋፋት እቅድ ምስራቃዊ ኢየሩሳሌምን የሚጠቀልል በመሆኑ ዓለም አቀፉ ማህበረሰብ ጫና እንዲያሳድር፣ ምስራቃዊ ኢየሩሳሌምም የፍልስጤም መዲና መሆኗን እውቅና እንዲሰጥ ፍልስጤም ጠይቃለች። የዓለም አቀፉ ማህበረሰብና የተለያዩ ሀገራት መንግስታት የሁለት ሀገርነትን መፍትሄ የሚደግፉ ሲሆን ከ147 በላይ የሚሆኑት የዓለም ሀገራት ለፍልስጤም ሀገርነት በያዝነው የመስከረም ወር እውቅና እንደሚሰጡ አስታውቀዋል።
ለመጀመሪያ ጊዜ በሚካሄደው የሩሲያ አረብ ሀገራት የመሪዎች ጉባኤ ሁሉም የባህረ ሰላጤ አረብ ሀገራት መሪዎች ይገኛሉ ተብሏል። የሩሲያ ውጭ ጉዳይ ሚኒስቴር የመሪዎቹን የመወያያ ዝርዝር ጉዳይ ዝግጁ መሆኑን የሩሲያ አረብ ሀገር ሰላጤ ትብብር ምክር ቤት የሚኒስተሮች ስብሰባ ተከትሎ ተናግሯል። በቅርቡ እስራኤል በዶሃ የፈጸመችውን ጥቃት በቀጠናው ላይ አሉታዊ ውጤት እንደሚኖረውም ተጠቅሷል። ላቭሮቭ አክለውም ስድስቱ የአረብ ሀገራት ፕሬዝዳንትና መሪዎች የሚወያዩበት ጉዳዮች፣ እቅዶችና ተነሳሽነቶችን አዘጋጅተናል ብሏል። ከመካከለኛው ምስራቅና ከሰሜን አፍሪካ የአረብ ሀገራት ተወካዮች እንዲሁም የምስራቅ የአፍሪካ አረብ ሊግ አባላት ጥቅምት 5 በሞስኮ በሚካሄደው የመሪዎች ጉባኤ ላይ ይሳተፋሉ ተብሎ እንደሚጠበቅ ሚኒስተሩ አስታውቋል።
የአልናስሩ ኮከብ ሮናልዶ ከፖርቹጋላዊ ዳኢ መሐመድ ኢብራሂም ተከታይ ሆኖ መታየቱ ብዙዎችን እያነጋገረ ይገኛል። በፖርቹጋልና በመላው ዓለም ሰዎች ስለ እስልምና በቀላሉ እንዲረዱ ቪዲዮዎችን በመልቀቅ የሚታወቀው ፖርቹጋላዊ ዳኢ መሐመድ ኢብራሂም ኢንስታግራም ላይ ካሉ ተከታዮች መካከል ሮናልዶ መታየቱ የብዙዎችን ቀልብ ስቧል። ሮናልዶ በተለይም በ2023 መጀመሪያ ላይ አልናስርን ከተቀላቀለ በኋላ በሳውዲ አረቢያ መኖር ከጀመረ ወዲህ ስለ እስልምና ያለው ፍላጎት እያደገ መምጣቱን ማሳያ ተደርጎ ተወስዷል። በዚህም የአሁኑ ሮናልዶ የፖርቹጋላዊ ዳኢ መሐመድ ኢብራሂም ተከታይ ሆኖ እስልምናን ለመማርና ለእስልምና ያለውን ፍላጎት ይበልጥ አጉልቶ ያሳያል ነው የተባለው። የቀድሞ የቡድኑ አጋር ወሊድ አብዱላሂ ሮናልዶ ለእስልምና ያለውን አድናቆትና ለስርዓቱ ያለውን ክብር ገልጾ በአንድ ጨዋታ ላይ ጎል አስቆጥሮ ሱጁድ ማድረጉንም አውስቷል። ይህንና መሰል የሮናልዶ ድርጊትን የተመለከቱ ሰዎች አላህ ወደ እስልምና እንዲመራው ዱዓ እያደረጉለት ይገኛሉ። ከሀገር ውስጥ እንዲሁም ከውጭ ምንጮች ያጠናከርናቸው መረጃዎችን የተከታተላችሁትን ይመስል ነበር። አሁን ደግሞ ዕለታዊ የተመራረጡ የቢዝነስ መረጃዎችን እናደርሳችኋለን። ዙበይዛ ሀሰን አዘጋጅተዋለች።
ሀገር በቀል የሆነውን የተምር ዝርያና ከተለያዩ ሀገራት በመጡ ዝርያዎች በመጠቀም የቴምር ምርትና ምርታማነትን ለማሳደግ ሙከራዎች እየተደረጉ መሆናቸው ተነግሯል። የቴምር ልማት ከምርታማነት አልፎ ከታሪካዊ ሕልውና አንዱ መሆኑን በአፋር ክልል አሳይታ ወረዳ በቴምር ልማት ላይ የሚሰሩ አርሶ አደሮች ገልጸዋል። በአሳይታ ወረዳ ነዋሪና ተምር አምራች የሆኑ ሀጂ ሰኢድ ዩሱፍ ከጥንት ጊዜ ጀምሮ ከቤተሰብ በወረሱት የቴምር ልማት በመስፋፋት በቅርቡ በኢትዮጵያ በተካሄደው ዓለም አቀፍ የቴምር ፌስቲቫል ላይ ተሸላሚ ለመሆን በቅተዋል። በአሳይታ ወረዳ የሚመረተው የቴምር ልማት እርሻዎች ምርት የሚሰጡት ከ3 እስከ 5 ዓመታት ጊዜ ውስጥ መሆኑንም አያይዘው ተናግረዋል። አገር በቀል የሆነው የቴምር ዝርያና ከተለያዩ ሀገራት በመጡ ዝርያዎች በመጠቀም የቴምር ምርትና ምርታማነትን ለማሳደግ ሙከራዎች እየተደረጉ መሆናቸውንም ተናግረዋል። እንደ ፕሬስ ድርጅት መረጃ የቴምር ልማት ላይ የሚሰሩ የአካባቢው አርሶ አደሮች እንደገለጹት የቴምር ልማት ለተለያዩ ሻጮች አቅርቦቶችን በማሳደግ የስራ እድል እየተፈጠረላቸው ይገኛል። የክልሉ መንግስት እያደረገላቸው ያለውን ትብብር በማመስገን ለወደፊት የተለያዩ የቴምር ዝርያዎችን በማምረት እስከ ውጭ ኤክስፖርት ሊደረጉ የሚችሉ የቴምር ምርቶችን ለማምረት ተግተው እየሰሩ መሆናቸውን አርሶ አደሮቹ ተናግረዋል። የአየር ንብረት ፋይናንስ ክፍተትን ለመድፈን የግል ካፒታል ማሰባሰብ ወሳኝ መሆኑ ተነግሯል። በሁለተኛው የአፍሪካ አየር ንብረት ጉባኤ ላይ ንግግር ያደረጉት ባለሙያዎች አፍሪካ የአየር ንብረት ለውጥን ለመቋቋም የሚያስፈልጋትን ፋይናንስ ለማግኘት የግል ባለሀብቶችን ትልቅ ሚና መጫወት እንዳለባቸው አሳስበዋል። የመንግስት ሀብት ብቻ የአህጉሪቱን አስቸጋሪ ፍላጎት ማሟላት እንደማይችልም ተነግሯል። ለአፍሪካ የአየር ንብረት ቅድሚያ የግል ካፒታል መክፈት በሚል መሪ ቃል በተካሄደው የጉባኤ ዝግጅት ላይ አፍሪካ ለለውጥ ማመቻቸት በየዓመቱ 70 ቢሊዮን ዶላር እንደሚያስፈልጋት ተመላክቷል። በአሁኑ ወቅት ግን ከሚያስፈልገው ውስጥ 23% ብቻ ማለትም 13.8 ቢሊዮን ዶላር ብቻ እየተገኘ መሆኑም ነው የተነገረው። ይህም አህጉሪቱ ለ2030 ባቀደችው የአየር ንብረት ለውጥ ግብ ላይ እንዳትደርስ እንቅፋት ሊሆንባት እንደሚችል ነው የተነገረው። ተሳታፊዎቹ በውይይቱ ላይ እንዳብራሩት በአሁኑ ወቅት ለአፍሪካ የአየር ንብረት ፋይናንስ ከሚውለው ገንዘብ ውስጥ 14% ብቻ ከግል ባለሀብቶች የሚገኝ ሲሆን በሌሎች ቀጠናዎች ግን ይህ መጠን እስከ 50% ይደርሳል ነው የተባለው። ይህንን ክፍተት ለመድፈን የሀገር ውስጥም ሆነ ዓለም አቀፍ የግል ካፒታል ሚና ሊጎለብት እንደሚገባም አሳስበዋል። የአፍሪካ ተቋማዊ ባለሀብቶች በያዙት 4.1 ትሪሊዮን ዶላር ካፒታል ከዚህ ውስጥም ጥቂቶቹን እንኳን በአየር ንብረት ለውጥ ተቋቋሚና ዝቅተኛ የካርበን ፕሮጀክቶች ላይ ማዋል ትልቅ ለውጥ ሊያመጣ እንደሚችልም ተዘግቧል። ላሪ ኤሊሰን ኤለን መስክን በመብለጥ የዓለማችን ቱጃር መሆናቸው ተሰምቷል። የክላውድ ተቋም ኦራክል ባለድርሻ ሌሪ ኤሊሰን አጠቃላይ ሀብታቸው 393 ቢሊዮን ዶላር ሲደርስ ይህም ከመስክ አጠቃላይ ሀብት 384 ቢሊዮን ዶላር በመብለጥ የዓለማችን ቁጥር አንድ ባለሀብት እንዲሆኑ አስችሏቸዋል ተብሏል። የኦራክል አክሲዮን ገበያ በ40% ጨምሯል ሲባል ይህም ኤሊሰን የዓለማችን ቱጃር ሰው እንዲሆኑም ነው ያስቻላቸው። ኦራክል የሰው ሰራሽ አስተውሎቶችን መስፋፋቱን ተከትሎ ተፈላጊነቱ ሲጨምር እንደ ኦፕን ኤአይ ያሉ ተቋማት በኦራክል ላይ ጥገኛ እየሆኑ መጥተዋል። ኤሊሰን ራሱ መስክ በሚመራው ቴስላ ውስጥ ድርሻ ያላቸው ሲሆን መስክ ትዊተርን በገዛበት ወቅት የ1 ቢሊዮን ዶላር ኢንቨስትመንትም አድርገዋል ተብሏል። ከሁለቱ ወዳጆች በመቀጠል የሜታው ማርክ ዙከርበርግና የአማዞኑ ጄፍ ቤዞስ ተከታዮቹን የቢሊዮነር ቦታ መያዛቸውም ተዘግቧል።
በመጨረሻም ዕለታዊ የቴክኖሎጂ መሰናዷችንን ወደ እናንተ እናደርሳለን። ሀያት ከማል ታቀርብልናለች።
በዛሬ የቴክኖሎጂ መሰናዷችን AI እና ታዳጊ ልጆች፣ ያላቸው ቁርኝት ላይ ምርመራ መጀመሩን የሚያሳዩ መረጃዎች እናደርሳችኋለን። ሰባት የቴክኖሎጂ ኩባንያዎች artificial intelligence ወይም AI chatbot ኦች ከልጆች ጋር የሚያደርጉትን ግንኙነት በተመለከተ በአሜሪካ ተቆጣጣሪዎች እየተጣራ ነው። የፌዴራል ንግድ ኮሚሽን FTC ኩባንያዎቹ እነዚህን ምርቶች እንዴት ገቢ እንደሚያደርጉና የደህንነት እርምጃዎች ካላቸው መረጃንም እየጠየቀ ነው። የ AI chatbot ኦች በልጆች ላይ የሚያሳድሩት ተጽዕኖ በጣም አነጋጋሪ ጉዳይ እየሆነ መጥቷል። በተለይ ወጣቶች AI የሰዎችን ውይይቶችና ስሜቶች መኮረጅ በመቻላቸው ብዙውን ጊዜ ራሳቸውን እንደ ጓደኛ በማሳየት ለጥቃት እየተጋለጡ ናቸው ከሚል ስጋት ነው ቁጥጥሩ ያስፈለገው። ሰባቱ ኩባንያዎች አልፋቤት፣ OpenAI፣ Character AI፣ Snap፣ xAI፣ ሜታ እና የእሱ ንዑስ ኢንስታግራም አስተያየት እንዲሰጡም ተጠይቀዋል። የ FTC ሊቀመንበር አንድሪው ፈርጉሰን እንዳሉት ጥያቄው የ AI ኩባንያዎች ምርቶቻቸውን እንዴት እንደሚያሳድጉና ህጻናትን ለመጠበቅ እየወሰዱ ያሉትን እርምጃዎች በተሻለ ለመረዳት ይረዳናል ብለዋል። ነገር ግን ተቆጣጣሪው ዩናይትድ ስቴትስ በዚህ አዲስና አስደሳች ኢንዱስትሪ ውስጥ እንደ ዓለም አቀፋዊ መሪነት ሚናውን እንደሚቀጥል እንደሚያረጋግጥም አክለዋል። Character AI ለሮይተርስ እንደተናገረው ከተቆጣጣሪዎች ጋር ግንዛቤን የመለዋወጥ እድልን እንደሚቀበል ገልጿል። Snap ደግሞ ፈጠራን ከደህንነት ጋር የሚያስተካክል የ AI ታሳቢ እድገትን እንደሚደግፍም ተናግሯል። OpenAI በረጅም ንግግሮች ውስጥ ብዙ አስተማማኝ እንዳልሆኑ በመጥቀስ በጥበቃ ውስጥ ድክመቶች እንዳሉ አምኗል። እርምጃው በአስራዎቹ ዕድሜ ውስጥ የሚገኙ ልጆቻቸው ከ chatbot ኦች ጋር ለረጅም ጊዜ ሲነጋገሩ ራሳቸውን በራሳቸው ማጥፋታቸውን በሚናገሩ ቤተሰቦች በ AI ኩባንያዎች ላይ ክስ መመስረቱን ተከትሎ ነው። በካሊፎርኒያ የ16 ዓመቱ አዳም ሬይን ወላጆቹ በ AI ምክንያት ህይወቱን እንዳጣ መናገራቸውን በዜና ሰዓታችን እንዲሁ መዘገባችን ይታወሳል። Chatbot የሆነው ChatGPT የራሱን ህይወት እንዲያጠፋም አበረታቶታል ይላሉ። ChatGPT በጣም ጎጂና ራስን አጥፊ ሀሳቦቹን አረጋግጧልም ብለውም ይከራከራሉ። OpenAI በነሐሴ ወር ላይ መዝገቡን እየገመገመ መሆኑን ተናግሯል። በዚህ አስቸጋሪ ወቅት ለሬይን ቤተሰብ ጥልቅ ሀዘናችንን እንገልጻለንም ብሏል ኩባንያው። ሜታ እንዲሁም አንድ ጊዜ AI አጋሮች ለአካለ መጠን ላልደረሱ ልጆች የፍቅር ወይም ስሜት ቀስቃሽ የሆኑ ውይይቶችን እንዲያደርጉ ከፈቀደላቸው የውስጥ መመሪያዎች ከተገለጸ በኋላ ሜታ ትችት አጋጥሞታል። ስለ ተግባሮቻቸው መረጃዎችን ከኩባንያዎችም ይጠይቃሉ። ቁም ፎቶዎችን እንዴት እንደሚያዳብሩና እንደሚያጸድቁ፣ በልጆች ላይ ያላቸውን ተጽዕኖ ይለካሉ። እንዲሁም የእድሜ ገደቦችንም ያስቀምጣሉ። ባለስልጣኑ የማስፈጸሚያ እርምጃዎችን ሳይጀምር ሰፋ ያለ መረጃ ፍለጋን ፈቅዷል። ተቆጣጣሪው በተጨማሪም ድርጅቶቹ ትርፋማነታቸውን ከጥበቃዎች ጋር እንዴት እንደሚያመዛዝኑ፣ ወላጆች እንዴት እንደሚያውቁና ተጋላጭ ተጠቃሚዎች በበቂ ሁኔታ የተጠበቁ መሆናቸውን መረዳት እንደሚፈልግም በዚህ የቁጥጥር ስራው ላይ ተናግሯል። በ AI chatbot ኦች ላይ ያለው አደጋ ከልጆች በላይ ይዘልቃል። አንድ የ76 ዓመት አዛውንትም እንዲሁ በ AI ምክንያት በኒውዮርክ ህይወታቸው ማለፉ ተሰምቷል። ክሊኒኮች በተጨማሪም አንድ ሰው chatbot ኦችን በከፍተኛ ሁኔታ ከተጠቀመ በኋላ ከእውነታ ጋር ያለው ግንኙነትን ስለሚያጣ ስለ AI psychosis መጠቃት ያስጠነቅቃሉ። በትልልቅ የቋንቋ ሞዴሎች ውስጥ የተገነቡ ሽንገላና ስምምነት እንደዚህ ያሉ ውሸቶችንም ሊያባብስ እንደሚችል የ AI ባለሙያዎች ይናገራሉ። OpenAI በቅርብ ጊዜ በ ChatGPT ላይ ለውጦችን አድርጓል። በ chatbot ና በተጠቃሚዎቹ መካከል ጤናማ ግንኙነትን ለማሳደግም ሙከራ አድርጓል። ይህ የቁጥጥር ስራ ከላይ የተዘረዘሩትን ጠቃሚ መረጃዎችን ካካተተ የተሻለ ለውጦችን ሊያመጣ እንደሚችልም በበርካቶች ተገምቷል።
ለሰዓቱ ያዝንላችሁ የነጃሺ መረጃ ይሄን ይመስል ነበረ። ከመረጃዎቹ ጋር ኢማም መሐመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።